بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، وبعد። ውድ የተከበራችሁ ተመልካቾች፣ السلام عليكم ورحمة الله وبركاته። አብዱላህ ኢብን ኡሚ መክቱም የአይነ ስውራን ማህበር ኢንሻአላህ ለህዝበ ሙስሊሙ እንግዲህ ህዝበ ሙስሊሙ ሊሸፈን የሚገባውን ክፍተትና ቀዳዳ በራሳቸው ተነሳሽነት እንግዲህ ለመሸፈንና የኡማውን ሀላፍትና ከጫንቃችን ላይ የማውረድ ትልቅን የቤት ስራ እየተወጡ ያሉ ወንድሞች ናቸው። አላህ በረካ ያርጋቸው፣ ልፋታቸውንም የተባረከ አላህ ያድርግልን። እንግዲህ እስከዛሬ ድረስ ህጋዊ ፍቃድን አውጥተው በሚያደርጉት እንቅስቃሴ በሀገራችን ውስጥ ቢያንስ ቢያንስ ሙስሊሙ ማህበረሰብ በአካል ጉዳቱ ምክንያት እምነቱን ማጣት የለበትም። ዓለማችን ነገሮችን የማስተካከል ፋሲሊቴት የማድረግ ስራ እየተሰራ አካል ጉዳተኞችን ታሳቢ ያደረጉ ህንፃዎች፣ የእውቀት ማዕከላት ይገነባሉ። እንደ ሙስሊም ግን ምንም የለንም ሊባል ይችላል፣ በተለይ በኢትዮጵያችን ተጨባጭ ውስጥ። በዚህም ምክንያት አካል ጉዳተኞቻችን እንክብካቤን በመሻት የጎደላቸውን ነገር ይሞላልኛል በሚል እንግዲህ ሌሎች አካላቶች ይህን ደካማ ጎናቸውን በመጠቀም እምነታቸውን እያስጣሏቸው ወደ ኩፍር ጎዳና እየወሰዷቸው እንዳለ ይሄ እሙን እውነታ ነው እና በጣም ይህ ያሳዝናል፣ ያማል፣ እረፍት ይነሳል። በመሆኑም ግን እኛ ሙስሊሞች ድንገት እስከ ዛሬ ይሄ ነው የተባለ ቁም ነገር አለመስራታችን አላህ ፊት እንዳያስጠይቀን ሁሌም ስጋት አለኝ። ቢያንስ በነፍሴ ደረጃ ሁሌ ራሴን ወቅሳታለሁና እነዚህ ወንድሞች የጀመሩት ስራ ደግሞ ይህንን ኃላፊነት እንግዲህ የመሸከምና ይህንን ፈርደል ኪፋያ የማውረድ ትልቅ ስራ እየሰሩ ስለሆነ ከነዚህ ወንድሞቻችን ጎን መቆም የሁሉም ሙስሊም ወንድ፣ ሴት፣ አዋቂ፣ ተራ ሁሉም ሳይለይ፣ ዓሊም ጃሂል ሳይለይ የሁላችንም ከነሱ ጎን የመቆም ግዴታ እስላማዊም፣ ሞራላዊም፣ ሰብአዊም፣ ዲናዊም እንዲሁም የዜግነትም ሁሉ ድርብርብ ኃላፊነት ነው ብዬ አስባለሁና እነዚህ ወንድሞቻችን እንግዲህ በብሬል ጽሁፍን መጽሐፍን ሰው በማንበብና በዩኒቨርሲቲ ደረጃ ዲግሪና ከዛ በላይ የትምህርት እውቅናዎች በሚቸሩበት ዘመን በኢትዮጵያችን ደረጃ እንግዲህ የብሬል ቁርአን የሌለበትና እነዚህ ወንድሞቻችን ከአንዳንድ በጎ አድራጊ ወገኖች ጋር በመተባበር ይህንን የብሬል ቁርአን ከውጭ ሀገር በማስመጣት በትንሽ በጣም ተነሳሽነቱና ኢማናቸው ድንገት በጣም ከፍተኛ ደረጃ ላይ ነው በምንላቸው ወንድሞች ሙከራ ተደርጎ እንግዲህ ያን ብርሃን ያዩ ወንድሞች ሌሎች ወንድም እህቶቻችንስ ይህን ብርሃን ለምን አያዩም በሚል ይህንን የብሬል ቁርአን በኢትዮጵያችን ውስጥ ለማዘጋጀት ደፋ ቀና እያሉ ነው። ይህ የብሬል ቁርአን እንግዲህ ቢያንስ እነዚህ ወንድሞች በያዙት መረጃ በሀገራችን ደረጃ በሁሉም በተለያዩ ክልሎች ውስጥ በእንዲህ አይነት መልኩ በአካል ጉዳት ምክንያት አይነ ስውራን ሆነው ቁርአንን መቅራት እየፈለጉ አቅሙ ያቃታቸውና አቅም ማነስ የያዛቸው ወንድሞች ወገኖቻችን ለነሱ መድረስ ግዴታችን ነው በሚል እንግዲህ ቢያንስ 3000 የብሬል ቁርአንን የማምረት ወይ ደግሞ የማዘጋጀት ስራ እየሰሩ ነው። አንድ ብሬል ቁርአን ለማዘጋጀት እስከ 2000 ብር ይጠይቃቸዋል። ይህም ማለት 3000 የብሬል ቁርአንን ለማዘጋጀት ቢያንስ እስከ 6 ሚሊዮን ብር የሚያስፈልገው በጀት የሚያስፈልገው ፕሮጀክት ይዘዋልና እነዚህ ወንድሞቻችን እንግዲህ ቢያንስ እንግዲህ ይህንን ጉዳይ ጉዳያችን ብለው ይዘውታል። ችግሩ የራሳቸው ስለሆነ መሰል ወንድም እህቶቻቸው ቁርአንን መቅራት እየፈለጉ እንዳያጡና እንዳይጎልባቸው ይህንን ልፋት እየለፉ ነውና እኛም እንግዲህ በገንዘብ እነሱን በመደገፍ ከጎናቸው ልንቆም ግዴታችን ነው። ይህ አንደኛው ፕሮጀክት ሲሆን በሁለተኛ ደረጃ አካል ጉዳተኞች አይነ ስውራን ብቻ አይደሉምና ይህ ተቋምም እንደ ተቋም ሆኖ ሲንቀሳቀስ እንግዲህ አካል ጉዳተኛ መጀመሪያ አይነ ስውራን ቢሆኑም የተሰበሰቡበት ነገር ግን መስማት የተሳናቸውም የተለያየ የአካል ጉዳት ያለባቸው ወገኖቻችንም የሚያስፈልጋቸው ድጋፍና ዲናቸውንም እንዲጠብቁ ዲናቸውንም እንዲማሩ ካሉበት የጤና እክል ጋር ያን ተጨባጭ ታሳቢ ያደረገ ስራ የመስራትን ኃላፊነት እንግዲህ ይህ አብዱላህ ኢብን ኡሚ መክቱም የሚባለው ተቋም እየሰራና ተቋሙ እንደ ተቋም እንግዲህ መሬት ላይ ወርዶ ለሀገር ቢያንስ ሁሉን ችግር ባይፈታ የተወሰነውን መስኡልያ ኃላፊነትና የተጠያቂነትን ስሜት ለመቀነስ በሚያግዝ ደረጃ እንግዲህ ፕሮጀክት ነድፈው ይህንን ሀገራዊ ተቋም በከተማችን አዲስ አበባ ለመገንባት እንግዲህ ፕሮጀክቱን አስጠንተው በእጃቸው ይዘዋል። እስከ 96 ሚሊዮን ወይም 100 ሚሊዮን ብለን ልንለው የምንችል ፕሮጀክት ነው። እንግዲህ ይህ ፕሮጀክት እንደ ሀገር እንደ ኢትዮጵያ ከታሰበ እንግዲህ ብዙ የሚባል ሳንቲም አይደለም። ወቅፍ መስጠት የምትችሉ መሬት ያላችሁ ወይም ደግሞ እንደዚህ በተቋም ደረጃ የገነባችሁትም ደግሞ ነገር ካላችሁና ወቅፍ የምታደርጉ ካላችሁ ሰደቃ ጃሪያ ነው ኢንሻአላህ። እንዲሁም ደግሞ ነገም ያ ቦታ ወይ ደግሞ ይሄ እንቅስቃሴ በሚጀመርበት ሰዓት በማይቋረጥ ሁኔታ አጅራችሁ እንዳይቋረጥ በሚሆን ሁኔታ እዚያ ቦታ ላይ የማቴሪያልም ይሁን ያላችሁን በሀብት ደረጃ በጥሪትም ደረጃ የምታበረክቱ ካላችሁ ኢንሻአላህ ይሄም አይነተኛ የወቅፍ ወይ ደግሞ ሰደቃ ጃሪያ የማይቋረጥ የሆነ ምጽዋት ውስጥ ይገባላችኋል። ስለዚህ ወንድም እህቶች፣ እናት አባቶች ሁሉ በያላችሁበት የአብዱላህ ኢብኑ ኡሚ መክቱም ቤተሰብ እንሁን፣ እኔ አብዱላህ ኢብኑ ኡሚ መክቱም ነኝ ብለን ይህንን እነሱ የያዙትን አርማ ከጎናቸው እኛም አብረን አንግበን ኢንሻአላህ ይህን ተቋም እውን እንድናደርግ እንዲሁም ደግሞ የጀመሯቸው የብሬል ቁርአን የማሳተም ጉዞም ኢንሻአላህ በማሳካት ሁላችንም ይህንን ኃላፊነት በመወጣት ላይ የበኩላችንን እንድንወጣና እንድናበረክት አሁንም በድጋሚ አደራ እላለሁኝ። ወጀዛኩሙላሁ ኩለ ኸይር ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
የኔ የምለው ተቋም እፈልጋለሁ።
እኔ ቁርአን ተርቤያለሁ።
የኔ የምለው ተቋም እፈልጋለሁ።
ቁርአንን ተርቤያለሁ።
ቁርአንን ተርቤያለሁ።
ወንድም እፈልጋለሁ።
እህት እፈልጋለሁ።
ወንድም እፈልጋለሁ።
የኔ የሚለውን ተቋም እፈልጋለሁ።
እኔ አብዱላህ ኢብኑ ኡሚ መክቱም ነኝ።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር፣ አዲስ አበባ፣ ኢትዮጵያ።